በዘመናችን ስለተከሰተ አንድ የሚገርም ታሪክ ነው። ይህን ታሪክ መጀለቱል ኢስላሚያ ኢራቅ ውስጥ ያለው ኢራቅ አሁን ሳቶን የነበረው መጽሔት ያስተላለፈው ታሪክ ነው። ይህ ታሪክ ምንድነው? ስለ አንድ ለጋ ወጣት ነው። ወጣቶች ተመልከቱት ይህን ታሪክ።
ይህ ወጣት ሐጅ ለማድረግ ወደ መካ ይሄዳል። ወደ መካ የሄደበት ዓላማው ሐጅ አድርጎ በዛውም መናፊዓ ለኩም ጥቅም አለ ስላለ አላህ ሰርቶ ትንሽ ብር ይዞ ትዳር መመስረት ይፈልጋል። ሄደ፣ ሐጅ አደረገ። ብዙ ሐጃጅ አለ፣ ግን ስራ የለም። 3 ቀን ይላል ይህ ሰው ሲናገር፣ 3 ቀን ውሃ ዘምዘም ውሃ ብቻ እየጠጣው 3 ቀን በረሃብ አሳለፍኩ ይላል። በሶስተኛው ቀን መረረኝና ካዕባ አሱር ሶላት ሰግጄ እንደወጣው በሩ ላይ ቆምኩ። ከካዕባ ከዋናው ግቢ በሩ ላይ ስቆም ከርቀት በአረንጓዴ በር የታሰረ ቋጠሮ ነገር ተመለከትኩ። ከሐጃጆች ከአንዱ የወደቀበት ንብረት ነው። ፈዘሀብቱ ኢለይህ ሄጄ አነሳሁት። ፈፈተሕቱ ስከፍተው ከውስጥ 200,000 ሪያል፣ በጅዳ ሪያል የምንለው በእኛ 200,000 አካባቢ ማለት ነው። 100,000 ሪያል የሚሸጥ diamond እንቁ ነበር ውስጡ። ደነገጥኩ። ይዤው ተመለስኩና ቆምኩ በሩ ላይ አለ። አላህ የሚፈራ ባሪያ ነኝ። ከዛ ምን አለ? ወላሂ አለ፣ ይህ የዚህ diamond ባለቤት የዚህ አልማዝ ባለቤት ከመጣ እሰጠዋለሁ አልኩ። ምን ነው እኔ ይህን diamond አግኝቼ ከምደሰተው ደስታ የበለጠ ያ ሰውዬ በመጥፋቱ የሚያዝነው ስለሚበልጥ እመልስለታለሁ አልኩ። ይህ ሰው ማንም አያየው። ይህን diamond ይዞ ሀገሩን ቢገባ ትዳሩን መሰርቶ ይኖርበታል። ግን አላህ يراه፣ አላህ ያየው ነበር። ألم يعلم بأن الله يراه፣ አላህ ያየኛል ብሎ ፈራ። ይህን diamond ይዤ ጠበቅኩት ያ ሰውዬ እስኪመጣ ብዬ። ከዛ አንድ በእድሜ ገፋ ያሉ ሽማግሌ እየሮጡ መጡ። يا ناس يا جماعة፣ የሰው ያለ የሀገር ያለ እያሉ እየደንግጠው መጡ። ጠጋልኩና يا شيخ ما بالك ምን ሆነ አላልኳቸው። ልጆ ይቶኝማ ዕቃ ወድቆ ጠፋኝ። ምንድን ነው የጠፋችሁ? በጨርቅ የታሰረ ነው። ምን አይነት ጨርቅ? አረንጓዴ። ውስጡ ምን አለው? እንዲህ አይነት ቅርጽ ያለው እንዲህ አይነት ፈርጥ ያለው diamond ነው። 100,000 ሪያል የገዛሁት አንዲት ልጅ አለች፣ ለእሷ ስጦታ የገዛሁት diamond ነው አሉ። ከዛ ወላሂ አወጣውና ይሄን diamond خذه አልኩት፣ ያዘው ብዬ ሰጠሁት። ሰጠው ይሄ ወጣት ለዛ ሰውዬ። ከዛ ይህ ሼህ ተዓጀቡ። ምን አይነት ዘመን ነው? በዚህ በተበከለ ዘመን የ100,000 ሪያል ንብረት አግኝቶ የሚሰጥ አለ? ወጣት ዛሬ በሚሰርቅበት ሰዓት በጣም ተገረምኩና 1,000 ሪያል አውጥቼ እንካ በል የምስራች እንደሚባለው በሀገራችን እንካ ብዬ ሰጠው። قال إن أجري إلا على الله፣ لا ከአላህ ጋማ በ1,000 ብር አልላቀቅም፣ አጅሬን ከአላህ ነው የምፈልገው፣ አልቀበልህም አለ። 100,000 ሪያል ትቼ 1,000 ብር ልቀበልህ ነው? ለአላህ ትቼዋለሁ፣ አላህ ይሰጠኛል። ትቶኝ ሄደ ይላሉ ሽማግሌ። ይህ ወጣት ትቷቸው ሄደ። ከዛ እዛ ሸኽ ጋር ተለያዩ። ከዛ ይህ ወጣት ስራ ፈለገ፣ ምንም ሊያገኝ አልቻለም። በመርከብ ተሳፈረና ወደ አገሩ አቀና። ይህ ሰው ወደ አገሩ ሲያቀና መርከቧ መንገድ ላይ ያለች ከባድ ማዕበል መጣና ከቀኝ ከግራ አናወጣት። መርከቧ ተሰባበረች። አብዛኛው ህዝብ አለቀ። የአላህ ቀደር ሆነና ይህን ሰው አላህ ሊያድነው ፈለገ። ከሆነ የጣውላ ስባሪ ላይ አረፈና ውሃው እያሽከረክር ወደማያውቀው አገር ወስዶ ጣለው፣ ዳርቻ ወስዶ ጣለው። ይህ ወጣት ምን ይላል? የደከመ ሰውነቴን በደከመ እግሬ ተሸክሜ ወደማላውቀው ከተማ መንደር አቀናሁ ይላል። ወደዛሽ መንደር ስገባ የበለጸገች ናት። አዝመራው ምኑ አትክልቱ፣ መስጂድ የበዛባት ደስ የሚል ኢማናዊ አካባቢ ነበር። ገባው ፈሰለይቱ ፊ መስጂድህም፣ ከነሱ መስጂድ ሰገዱ። ከዛው ማደርኩ፣ የሆነ ምግብ አመጡልኝ በላው። ከዛ አንዴ የተቀደደ መጽሐፍ አየሁና ስጽፈው የተቀደደውን part ቁርአኑን ስጽፈው ሲያዩ መጽሐፍ ትችላለህ እንዴ? አዎ እችላለሁ። እንግዳ አስተምረን አሉ። እንዳለ ጽሁፍ አስተማርኳቸው ይላል። አላህ በዚህ ሰበብ ኸይር ለኔ ያመጣልኝ ይላል። شوف አላህ ومن يتق الله يجعل له مخرجا፣ አላህ የደጋግ ሰዎችን ስራ አይጥልም። ከዛ ይህ ሰው ይሄን ጽሁፍ ከዛ በኋላ መጽሐፍ ሳስተምራቸው ቁርአን ሳነብ አረበኛ ሳነባ ይሁን ትችላለህ አሉኝ። አዎ እንግዳ አቅራን አሉ። አገሩን ህዝብ አቀረውታል። ከዛ የመስጂዳቸው ኢማም አደረጉኝ። መኖር ስጀምር አገሬ ልመለስ ነው እንዲህ አደጋ ገጥሞኝ ነው አጋጣሚ እዚህ የገባው ስላቸው ላ አትሄድም በጭራሽ አሉኝ። ማግባት አለብህ። ያው እኔ ምን ኢኮኖሚ አለኝ? ስራ እንሰጣለን፣ ቤት እንሰጣለን፣ ጥሩ ሳልሕ ልጅም አለች እሷን ታገባለህ አሉ። በጣም ተደናገጥኩ። እሺ አልኳቸው። ከዛም የሰርግ ቀናችን ደረሰ ይላል። ከሀገሪቱ ካሉ ሳልሕ ሴቶች ውስጥ አንዷን መረጡልኝ ይላል። ከዛ ይችን ሴት አገባዋት። ማታ ገባውና ይላል። የሚገርመው ታሪክ እዚህ ላይ ነው።
ማታ እሷ ጋር የጫጉላ ምሽታችን ላይ እንደገባው ከኔ ወደፊት ለፊት ቢጃማዋን ለብሳ ወደ እኔ ስትመጣ አንገቷ ላይ ያየሁት ጌጥ ማርኮኝ ደንግጬ ቆምኩ ይላል። መካ ላይ የተውኩት ያነ diamond አንገቷ ላይ ተንጠልጥሎ ነበር። فخجلت፣ ደነገጥኩ። ያ መካ ላይ የጣልኩት የ100,000 ሪያል diamond ነው። 100,000 ሪያል ነው የሚሸጠው። ደነገጥኩ። ከዛ አባቷን አስጠሩልኝ አልኩ። አንድ መጡልኝ አባትየው፣ እኔም ረስተውኝ ረስቻቸዋለሁ። ያ ሼህ ከዚህ ከዚህ ዓመት በፊት ሐጅ አድርገ ነበር እንዴ አልኩት። አዎ አለኝ። ምን ገጠመ እስኪ ታሪክ? ወላሂ ልጅ አለኝ፣ እኔ መካ ውስጥ ያለችኝ እንደምታየው ሀብታም ነኝ፣ ያለችኝ እቺ ሴት ልጄ ብቻ ናት። እሷን ላስደስት የ100,000 ሪያል diamond እንቁ ገዛውላት። ገዝቼላት ይህን አልማዝ ስመጣ መንገድ ላይ ጠፋኝ። ከዛም فوجدت رجلا من الصالحين፣ አንድ ደግ ወጣት ከሷሊሖች አላህ የሚፈራ ወጣት ይዞት አገኘሁት። ከዛም እንካ ብሎ ሰጠኝ። ምልክቱን ስነግረው አውጥቼ 1,000 ብር እንካ የምስራች ብዬ ብሰጠው አልቀበልህም አለኝ። እምቢ ብሎኝ ሄደ። ያኔ ለአላህ ዱዓ አደረግኩ። يا ربي إن لقيت هذا الرجل أزوج بهذا البنت፣ ይህን ልጅ አገናኘኝ እንጂ ለዚህ ወጣት ነው እቺ ልጄን ምድራት አንደኛው ልጄን ብዬ ዱዓ አደረግኩ። ይህን ልጅ አጣው ትላንት አጋባሁ አለው። ይህ ወጣት ታሪኩን አስታወሰው ለዚህ ሰውዬ፣ እኔ እኮ ነኝ እንዲህ ብዬ የሰጠው እዚህ ቦታ ላይ አታስታውስ። እንደ አዲስ አማችና ልጅ ተቃቅፈው ማልቀስ ጀመሩ። ከዛ ህዝቡ የአካባቢው ሰው ይህን ታሪክ መጠው ከሐጅ ሲመለሱ ይነግሯቸው ነበር። መካ ውስጥ አንድ ያገኘሁት ወጣት አለ፣ አላህ እሱን ቢያገናኝ ለሱ ነበር ምድረው ይሉ ነበር። አላህ ዱዓቸውን እስቲጃባ እንዳደረገላቸው አወቁ። የአገሩ ሰው ተላቀሰ። حتى سمع الأصوات في أنحاء الجزيرة፣ ከዳር ከደሴቱ ዳርቻ እስኪሰማ ድረስ የሀገሩ ህዝብ ተክቢር አደረገ። الله أكبر። ومن يتق الله يجعل له مخرجا። አላህን የሚፈራ አላህ መውጫ ያበጅለታል። አላህ የደጋግ ሰዎችን ስራ አይጥልም። من ترك لله شيئا عوضه الله خيرا منه። አላህ ስብሓነሁ ወተዓላ ለአላህ ሲል አንድን ነገር የተው አላህ የተሻለ ይተካለታል። ይህ ወጣት ምን ይላል ታሪኩን ሲጨርስ? እኔ ይሄን diamond ይላል አላህ ያየኛል ብዬ አላህን ፈርቼ ለአላህ ስል ተውኩት። አላህ ስብሓነሁ ወተዓላ ይሄን diamond ከውብ ኮረዳ ጋር ከሳልሕ ሴት ጋር መለሰልኝ ይላል። ለአላህ ስል ተውኩት፣ አላህ ስብሓነሁ ወተዓላ ከምታምር ሳልሕ ሴት ጋር አብሮ መለሰልኝ። رأيتم التقوى፣ አላህ ያየኛል፣ ለአላህ ስልተው አላህ ስብሓነሁ ወተዓላ የተሻለን ይተካልሃል። اللهم اجعلنا منهم። نعم النماذج الثاني፣ ሁለተኛው አላህን ተቅይ ሆነው በመፍራታቸው አላህ ትልቅ ዱንያ ላይ ዕጣ የሰጣቸው ሰው ሙሐመድ ይባላል። ስሙን ግን ህዝቦች ምን አሉት? ከሆነ ክስተት በኋላ ሙሐመድ አልሚስኪ አሉት። ሙሐመድ ሚስክ አሉት። ሚስክ ማለት የቆንጆ የሚሸተው ሽታ ታውቃላችሁ፣ የሚጨሰው። ሙሐመድን አልሚስኪ፣ ሙሐመድ አልሚስኪ አሉት። ሙሐመድና ሚስክ ምን አገናኛቸው? ታሪኩ ምን መሰላችሁ? ዑለማዎች ታሪክ ዘገባ ላይ ሲዘግቡት ሙሐመድ የሚባል የአላህ ፈሪ ወጣት አለ። يا شباب الأمة اسمعوا هذه التاريخ። ይህ ወጣት እቃ እያዞረ ነው የሚሸጠው። ልክ እንደኛ ሱቅ በደረቴ እንደምንለው እቃ ይዞ እያዞረ ነው የሚሸጠው። ከዛ አንዴ በአንድ የሀብታም ግቢ ሲያልፍ እቃ ትገዛላችሁ ብሎ ሲጠይቅ የዛ ቤት አስተዳዳሪ ሴት ናት፣ በጣም ሀብታም ናት። ግባ እቃውን ልግዛ አለችው። ሰው ያለ መስሎት ይህ ሰው ዘው ብሎ ሲገባ በሩን ዘጋችው፣ ቀረቀረችውና እቃውን ከገዛ በላይ ብር እሰጥሃለሁ፣ ከኔ ጋር ግንኙነት ታደርጋለህ፣ ዚና ትሰራለህ። ይህ ወጣት ደነገጠ። አላህ የሚፈራ ትልቅ ወጣት ነው። ከዛ ምን ሊያደርግ no እምቢ ሲላት እጮሃለሁ፣ አስዝሃለሁ፣ አንተን ተራ ድሃ የሚያምንህ የለም፣ እኔ ግን አገር ነው የሚቀበለኝ፣ ሊደፍረኝ አስገድዶ ሲል ነው ጩህ የመጣችሁ ላለው አሁን ወስን አለችው። እምቢ ብሏት ሊወጣ ቢል ጩሃ ልታስዘው ነው። እሺ ቢላት ከአላህ ጋር ሊጣላ ነው። ያጣብቂኝ ውስጥ ገባ። ولكن ومن يتق الله يجعل له مخرجا፣ አላህን የሚፈራ ግን አላህ መውጫ ያበጅለታል። ከዛ ምን አላት? እንዲህ ብዬ እንግዳ ካንቺ ጋር ልገናኝ አንቺን ከምትሰይ ሰው ጋር ሽንት ቤት ልግባና ንጽህናዬን ጠብቄ ልውጣ አላት። ሽንት ቤቱ እንደኛ እንደ ድሮ አይደለም፣ ውስጥ ነው፣ ቤት ውስጥ ነው። ገባ። እዛው አካባቢ ነው የሚጸዳዱት። ገባና ውስጥ ገብቶ አላሁ አክበር ይከብድሃል ልታወራው እንኳን ያንን እያነሳ አካሉ ላይ ለቀለቀው፣ ሙሉ አካሉን ለቀለቀው ይሄ ወጣት። ከዛ ይሄው ተጸዳድቻለሁ ብሏት ወጣ።
ሲወጣ ስታየው አስጠላት። ውጣልኝ ነው ምን እብድ እየመታችው ውጣልኝ። ይህ ወጣት በሩን ከፍቶ ወጣ። ልክ ከፍቶም እንደወጣ አይኑን ቀና አድርጎ ያ ረብ ይሄው በመውጫ አውጥተኸኛል፣ ህዝቤ ግን ይሄን የለቀለቅኩትን ቆሻሻ እንዳያየኝ ይሰትረኛል። አላህ ስብሓነሁ ወተዓላ። الله سبحانه وتعالى يقول العلماء فغير ذاك الأوساخ إلى مسك። አላህ ስብሓነሁ ወተዓላ ይህን ቆሻሻውን ወደ ሚስክ ለወጠለት። አላህ ይህ ወጣት ቤት ሄደ፣ ሻወር ወሰደ፣ ማንም እንዳየው አላህ አደረገ። ቤት ገብቶ ሻወር ከወሰደ በኋላ فانبثق المسك من جسده ከአካሉ ሚስክ መውጣት ጀመረ። መስሁን ሁሌም ዱንያን ጥላት ትወጣለህ። አላህ የምንፈራ ባሮች እንሆን እኔም እናንተም። ሰይድና ዓሊ ምን ይላሉ? እንደ መደምደሚያ ምለው አንዴ ወደ ቀብር ሄዱና ቀብሩን ሁሉ ሞተዋል። ህዝቡ መቃብሩን አዩና እናንተ የቀብር ነዋሪዎች ሆይ አሉ፣ ባለቤቶቻችሁን ሌላ ባላገባቸው፣ ንብረታችሁ ተካፈለ ተወረሰ፣ ሱቃችሁ ለሌላ ተወረሰ። ይሄ ነው እንግዲህ ከዱንያ ያለው ዜና። የእናንተስ ዜና ምንድነው? የቀብሩ ዜና አሉ። ከዛ ሰይድና ዓሊ ትንሽ ቆይና ምን አሉ? ወላሂ አሉ የመናገር አላህ ቢፈቅድላቸው ኖሮ ለቃሉ ተቅዋ እኛ ዘንድ የሚጠቅመውማ ተቅዋ ሆኖ አግኝተነዋል ይሉ ነበር አሉ። ስለዚህ ምንም ነገር የሚጠቅም የለም ኢላ ተቅዋ። ወደ አላህ ተቅዋን ይዘን መሄድ አለብን። ንጹህ በሆነች ቀልብ በአላህ ፍራቻ አላህን ልንገናኘው ይገባል። እንግዲህ ጠሪቁ ተቅዋ፣ ተቅዋ የምናዳብርበት መንገድ ምንድነው? አላህ ያየኛል የሚለውን እሳቤ ውስጣችን ማስቀመጥ። ሁለተኛው ዱዓ ማድረግ። ነብዩ ሰለላሁ ዐለይሂ ወሰለም ተቅዋን ይለምኑ ነበር። اللهم إني أسألك التقى ይሉ ነበር። አላህ እኔ ፍራቻህን አንተም መጠንቀቅን እለምንሃለሁ ነው። ዱዓ ማድረግ አለብን። አላህ Subhanahu Wa Ta'ala እኔም በተናገርኩት እናንተም ባዳመጣችሁት የምንጠቀም የምንሰራበት ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك التقى، اللهم إنا نسألك المراقبة، اللهم اجعلنا من أهل الجنة، اللهم أعتق رقابنا من النار، اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداء الدين. اللهم ألف قلوبنا، اللهم ألف قلوبنا، اللهم وحد صفوفنا، اللهم نعوذ بك من التفرق والشتات وأنت أرحم الراحمين. اللهم أعنا على ذكرك وشكرك حسن عبادتك، وصلى الله وسلم وبارك على نبينا محمد. السلام عليكم ورحمة الله تعالى.